ቪዲዮ በጣም ስታዩት በጣም ከባድ ነው። ጭንቅላቱ ላይ አካባቢ ነው ጉዳት የደረሰበት። ከሆስፒታል አካባቢ መረጃ ደረሱን ያለበት ሁኔታ። ትላንት ምሽት ነው ጥቃት የፈጸሙበት ጀነራሉ። እኚህ ጀነራል ናቸው። ጀነራል ተስፋዬ ወልደ ማርያም ነው የሚባሉት። የደቡብ ኢትዮጵያ የትኛው ብሔር ናቸው? ወላይታ የሆኑ የደቡብ ኢትዮጵያ ናቸው። ባለጊዜ ነው፣ እዛ ነው ያለው። ሜጀር ጀነራል ነው። ይህ ሰውዬ ታዋቂ ነው። ምን እንደሆነ አይታወቅም። ኮሎኔል እያለ፣ ማዕረጉ ኮሎኔል እያለ ድሮ በኢህአዴግ ጊዜ 22 አካባቢ ከአንድ እኔ ከማውቀው ሰው ጋር ተጣልቶ በቡጢ ብሎታል። በሴት ምናምን፣ በሴት የሆነ በሴት ጉዳይ ምናምን መዝናኛ ቤት ላይ። አሁንም ይሄን አደጋ ያደረሰው መዝናኛ ቤት ውስጥ ነው። በኢህአዴግ ጊዜም ኮሎኔል፣ አሁን ሜጀር ጀነራል ነው። ኮሎኔል እያለም ከአንድ ማውቀው ሰው ጋር እንዲሁ አገጩን ብሎታል። እሱ ይሄን ቪዲዮ ሲያየው ትዝ ይለዋል። ማን ነበር ምናምን ብሎ ትዝ የሚለው ይመስለኛል ዝም ብዬ ሳስበው። እና አሁን ሜጀር ጀነራል ነው፣ ትልቅ ሰው ነው። ተስፋዬ ወልደ ማርያም አደጋ አድርሶበታል ዘፋኙ ላይ። ጫላ ቡልቱሜ ከለቡ ስጋ ቤት አካባቢ ነው። ይሄ ጃሌ ድሬ ሆቴልና የፍየል ቁርጥ ቤት ምናምን የሚባል አለ። ታዋቂ ቤት ነው። የለቡ ሙዚቃ ቤት ሰፈር የሚባል ከባድ ጉዳት አድርሶበት ተመልካቾች ይሄን ኤክስሬይ ገብቷል።
Maaliin garaa si ga'u akka laggasaa wagii du'ee siif wareegamu akka nadhii gammadaa as buutee siif.
ይሄ ከባድ ጉዳት ነው ያደረሰበት። በጣም ከባድ ጉዳት ነው ያደረሰበት። እንደምትመለከቱት የእሱ አጃቢዎች ናቸው። እዛ መዝናኛ ቤት ላይ ከሶስት ሴቶች ጋር እየተጫወተ ነበር አሉ ጀነራሉ። እና አጃቢዎቹም አሉ። ከደቡብ ኢትዮጵያ እና የጋምቤላ ምናምን ተወላጆች ናቸው የሰማ ነው አጃቢዎቹ። ከዛ ሂዱና ይሄን ሰውዬ ላይ እርምጃ ውሰዱበት ብሎ ቀጥቅጠው ቀጥቅጠው፣ በጣም ቪዲዮ ማሳየት ስለማንችል ነው፣ ቪዲዮ ማሳየት በጣም ስለሚከብድ ነው። አንበርክከው ምን እንዳስመሰሉት ተመልከቱ። ምን የመሰለ ወጣት ልጅ ጭንቅላቱ ምናምን በጣም ከባድ ከባድ ደም ነው የፈሰሰበት። ወደ ኤክስሬይ ወደ ሆስፒታል ወስደው ቀደም ቢያሳዩዋችሁ ደግሞ ኤክስሬይ ወደ ሆስፒታል ገብቶ ያለ የደረሰበት እንትን ሲመረመር የሚያሳይ ነው። በጣም ከባድ ከባድ የሚባል ጥቃት ነው የፈጸሙበት። ስለዚህ ጉዳይ ማን ነው ዘፋኙ የማታውቁት ከሆነ በትግራይ ጦርነት ጊዜ የትግራይ ጦርነት ደጋፊ፣ በጣም ደጋፊ ነበር፣ የብልጽግና ደጋፊ ነበር። በርካታ እንቁ የኦሮሞ ልጆች፣ የአባገዳ ልጆች ጦርነትን ተጸይፈው no በሚባልበት ጊዜ እሱ ዘፋኝ ነው። ልክ 1 ሚሊዮን እየገባላቸው ወደ አካውንታቸው፣ ይሄ እዚህ እንኳን አላቅም፣ የጫላ አላቅም፣ ግን 1 ሚሊዮን ብር deposit እየተደረገላቸው ከብልጽግና መስሪያ ቤት እየገባላቸው ወደ ጦርነት የዘመቱ ልጆች ነበሩ።